السلام عليكم ورحمة الله وبركاته። እኔ ምክር አቁሜያለሁ፣ ግን ዛሬ እንግዲህ ልምከራችሁ ሴቶችዬ። እኔ ከመዳም ቤት መውጣት ለምትፈልጉ ሴቶች ውጡም አትውጡም አልላችሁም፣ ግን ጥሩ ጎንና መጥፎ ጎኑን ነግራችኋለሁ። እናንተ አይምሯችሁንና ልባችሁን አንድ አድርጋችሁ ወስኑ። የውሳኔ ሰው ሁኑ። አወላዋይ አትሁኑ። ልባችሁና አይምሯችሁ ግብ ግብ እየፈጠረ አንድ ነገር አትወስኑ። ልብና አይምሮ አንድ ከሆነ የትኛውም ነገር ተጋፈጡ፣ አትፍሩ። በመጀመሪያ ደረጃ ብር ብሎ የምነዛነዝ ቤተሰብ ከጀርባሽ ከሌለ፣ የትምህርት ቤት አስቤዛ ምል አይነት ልጅ ከሌለሽ፣ ማሙሽ የነፍሴ ፍቅረኛ የሚባለው አንጀቱን ይፈቅፍቆና ከሌለ፣ ባል የሚባል baby ደግሞ ትንሽዬ ሰው አግብታችሁ አረብ ሀገር የምትኖሩ ብዙ ሴቶች አላችሁ። እንደዛ አይነት ባል ከጀርባሽ ከሌለ ውጪ። ረጅም ዓመት መዳም ቤት አየር ሳተነፍሺ፣ እንደ ሰው ሳትለብሺ፣ እንደ ሰው እረፍት ሳያቅሽ፣ እንደ ሰው እንኳን ምን አይነት ህይወት ሰው የሰው ልጅ እንደምኖር እንኳን ሳታይ 8፣ 9፣ 10 ምናምን ዓመት የምትሰሪ ሴትዮ ውጭና ውጭውን የውጭውን ዓለም እይ። መዳም ቤት ያለን ሰዎች ራስ ወዳድ አይደለንም። ስበዛ ለሰው ደስታ የምንኖር ሰዎች ነን። እኔ አሁን በጣም ራስ ወዳድ ነኝ። ፈልጌ ሳይሆን ሳልፈልጎ ነው ራስ ወዳድ የሆንኩት። እኔ በፊት አሁን መዳም ቤት እያለሁ ላኪ ብር ስባል፣ የሆነ ሰው ታሞ እኮ የሆነ ሰው እንደዛ ሆኖ ስባል አልክም እላለሁ። አልክም ብዬ እናገራለሁ፣ ጮኋለሁ። ከዛ ስልክ ከዘጋው በኋላ ወይኔ የሆነ ነገር ቢሆንስ፣ በኋላ ጸጽተኝ ይሆን፣ እኔ ባረግለት ብር ይሄ ብር ይጎላል፣ የሚመጣ ወር አገኛለሁ አይደል እላለሁ። ከራሴ ጋር ከሆነ ግብ ግብ የምፈጥረው። ከዛ ላጥ አርጌ ነው ምልከው ብሩ ማለት ነው። ልካለሁ በቃ ወላሂ መልሼ ልካለሁ። አሁንስ እንዶ ታሞ ኮማ ውስጥ ነው ያለው ብባል ሸሃዳ አስይዙት ነው የምለው። ሸሃዳ አስይዙት፣ ሰውየው ከፈጣሪ ጋር ይገናኝ፣ ከኔ ጋር ምን ጉዳይ አለው እንዴ? ሸሃዳ አስይዙት ነው የምለው። አላህ ሻሂደን ነው የምላችሁ፣ የቀልዴን አይደለም። አሁን የራሴ ችግር ይበልጣል። ራስ ወዳድ ሆንኩኝ ሳልፈልግ። ምክንያቱም ብዙ ብዙ የምሸፍነው ቀዳዳዎች አሉ፣ ብዙ ችግሮች አሉብኝ። እኔ ከእናት ከአባቴ ውጪ ታሞ ህመም ላይ ናቸው ከተባለ በቃ መሞታቸው ካልቀረ ከሞቱ ራሱ እላለሁ እንድታረድላቸው ጥሩ ሐኪም ቤት እንድታከሙ አረጋለሁ። ከዛ ውጪ ተማሩልኝ፣ ስራ ስሩልኝ፣ ልበሱልኝ፣ ዘንጡልኝ፣ ከሰው በላይ ሆኑ፣ እህታችሁ ውጭ ሀገር ነው ያለችው እንድባል እናንተ ዘነጣችሁ ኑሩ። ላ አላረግም። 5 6 ዓመት አድርጌያለሁ። አሁን አላደርግም። አሁን አልችልም። የራሴ ችግር ይበልጣል እና ራስ ወዳድ ነው የምትሆኑት። አሁን ምን እላችሁ ፈልጌ ነው፣ 6፣ 7፣ 8 ዓመት ሰርታችሁ ፈግታችሁ እነሱ እንድደሰቱ፣ እህታቸው ውጪ ናት፣ ልጃቸው ውጪ ናት እንድባል፣ ቤታቸውን አሳምራችሁ ህይወታቸውን አሳምራችሁ እንድማሩ አድርጋችሁ ጥሩ ጫማ፣ ጥሩ ልብስ፣ ዘናጭ እህት፣ ዘናጭ ወንድም እንዲኖራችሁ አድርጋችሁ እናንተ ተጎሳቁላችሁ ማዲያታ መሆናችሁ مافي فايدة حبيبة قلبي። ልክ ኢትዮጵያ ስትገቢ አንቺ ጋር ቁጭ ብሎ ምስጢረኛ ምስጢር ያወራሉ እርስ በርሳቸው ወንድማማቾች እህታማሞች። ወላሂ ነው የገጠመኝ ነው የምነግራችሁ። አሃ ነው እንዴ እንገናኛለን እዛው ልመለስ አልኩኝ። እኔ ተመልሼ የራሴን life ቀይሬ መቀየሬን በተግባር በተግባር ነው ያሳየኋቸው መቀየሬን። እና አሁን ምላችሁ ፈልጌ ነው፣ ከመዳም ቤት ውጪ ስትሰሩ የቤት ክራይ ይመጣል፣ መውጣት አለ፣ የሆነ ነገር ያምራችኋል ከጓደኛ ጋር፣ ትራንስፖርት፣ የሴት ንጽህና መጠበቅ ያለ፣ ዋይፋይ አለ፣ ብዙ ወጪዎች አሉ። ብዙ ለራሳችሁ የምትሰጡት ጊዜ፣ ለራሳችሁ ያላችሁ value በጣም ይቀየራል። Okay፣ ሳትፈልጉ ራስ ወዳድ ትሆናላችሁ። በዚህ መሀል ግን ልጅ ካላችሁ፣ የሆነ ደካማ ቤተሰብ ካላችሁ፣ የእናንተን እጅ ምጠብቅ፣ እፈታሻለሁ ብር ካላክሽ ምልሽ ባል ካለሽ፣ ማሙሽ ልክ አንቺ የሆነ ቪዲዮ ስትለቂ፣ የሆነ ፎቶ ስት post ወይ ደግሞ profile ስታደርጊ ዝንጥ ብለሽ እንዴ እኔ እዚህ እንደዚህ የኛን life ለመቀየር እየተጎሳቆልኩ አንቺ እንደዚህ ፏቴ ያለሽ፣ ይሄ እከካም እኮ ጫት ቤት ነው የምውለው። እንደዚህ አይነት እምልሽ አይነት ማሙሽ ከጀርባሽ ካለ እናትዮ እዛው መዳም ቤት ተሽመድመጂ፣ እንዳትወጪ፣ እዛው ተቀመጪ። ግን እያንዳንዱን በቃ ከ5 ዓመት በላይ መዳም ቤት የሰራችሁ፣ የሁሉንም ፋይል መዝጋት የምትችሉ ወሳኝ ቆራጥ ሴት ከሆናችሁ ውጡ፣ ወረቀታችሁን አስተካክሉ። ስራ ከተገኘ ትሰራላችሁ፣ ስራ ካልተገኘ ተበድራችሁ إجازة ትከፍላላችሁ፣ ተበድራችሁ ትለብሳላችሁ፣ ተበድራችሁ ትበላላችሁ፣ ተበድራችሁ ትራንስፖርታችሁን cover ታደርጋላችሁ፣ የሴትነትን ምናምን ወዘታ ንጽህና የሚያስፈልገውን ነገር ትሞላላችሁ። ልክ ስራ ሲገኝ ትሰራላችሁ፣ ትከፍላላችሁ። ዓለም ዘጠኝ ናት guys። Okay፣ ገብታችኋል? ይሄን ነገር ማድረግ የምትችሉ ቤተሰብ hello ስልሽ የለኝም፣ ልጆችሽ የትምህርት ቤት እማ የአስቤዛ የለንም ስሉሽ የማታለቅሽ፣ የማታዝኝ፣ ስራ የለኝም እኮ ልጆቼ፣ ስራ የለኝም፣ ብር ከየት አምጥቼ እልክላችኋለሁ ብለሽ የምትንጠለጠይ። አሁን እኮ ያስቸገረው ምን እንደሆነ ታውቃላችሁ? በ2 ሳምንቷ፣ በ3 ሳምንቷ፣ በወሯ ቤተሰብ መሬት ሽጦ፣ በሬ ሽጦ፣ ያለውን ንብረት አርከፍክፎ፣ ከስንት ሰው ተበድሮ እዚህ ሀገር ልካታል፣ ትጠፋለች። እጃዛ ቤት አመት ለቤተሰብ ብር ሳትልክ ትቆያለች። ቤተሰብ ስንት መከራ አይቶባት ተበድሮ ስንት ደስ ብሎት በቃ ልጃችን ሄደች ትረዳናለች አለ። ድምጿን አጥፍታ እጃዛ ቤት ቁጭ። ማን አስወጣት? የሰፈር ልጅ፣ ዘመድ፣ ጓደኛ ወሬ ሰምታ ወንድ ወንድ አታሏት የምትወጣ እንደዚህ አይነት ጋለሞታ፣ እንደዚህ አይነት ሴት፣ ከንቱ ሴት ከሆናችሁ ህይወታችሁን አበላሻችሁ። የቤተሰቦቻችሁን ተስፋ፣ የቤተሰቦቻችሁን ስንት ቅስም፣ ብዙ ነገር ነው የምታበላሹት። ከ5 ዓመት በላይ የለፋችሁ፣ ከ5 ዓመት በላይ የተጋችሁ፣ ብዙ ተስፋ የነበራችሁ፣ ብዙ ነገር ያደረጋችሁ፣ እናንተ እንደምትፈልጉ ያልሆኑት፣ አድርጉ ስትሏችሁ የማያደርጉ፣ ስሩ ስትሏቸው የማይሰሩ፣ ተማሩ ስትሏቸው የማይማሩ፣ የእናንተን ብር የሱስ መንስኤ ያደረጉት፣ ጭራሽ ሊቀየሩበት፣ ጭራሽ ሱሰኛ የሆኑበት፣ በእናንተ ብር ዘንጠው ጭራሽ ሲቸገሩ ብቻ ስልክ የሚያነሱላችሁ አይነት ወንድምና እህት፣ አይነት ቤተሰብ፣ አይነት ማሙሽ፣ አይነት ባል፣ በጣም ብዙ አመት ከነሱ ጋር የቆሰላችሁ አይነት ሰዎች ግጥም አርጋችሁ block አርጋችሁ ስልካችሁን ቀይራችሁ ወረቀታችሁን አስተካክላችሁ መንገዳችን ተለያይቷል። ውጭ ስትወጡ ሳትፈልጉ ራስ ወዳድ ነው የምትሆኑት። በቃ ይሄ ያለ ነው። ሳትፈልጉ የቤት ክራይ ስትሉ፣ ልብሴን ስትሉ፣ ትራንስፖርት ስትሉ፣ ስራ ይጠፋል ይገኛል ስትሉ፣ ወይ እቁብ ስትገቡ፣ ወይ ለጓደኛ ስታበድሩ፣ እንዲሁ ስትበዳደሩ፣ በቃ እንዲቹ ህይወት ታልፋለች። ሸነፈቱ ያነ ቂጣችሁ ደግሞ ያለ ወንድ የማይቀመጥ ከሆናችሁ ደግሞ ለማሙሼ ኪስ ውስጥ ብር እያስቀመጣችሁለት፣ የኢጃዛም እየከፈላችሁለት፣ ለራስሽም ለሌላ ህፃንም ልጅ እያሰብሽ እዚሁ አረብ ሀገር እንደ ከንቱ ብክንክን ብለሽ ትቀሪያለሽ። ዛሬ ላይ ወንድ የምትቀልብ ሴት እኮ በነገራችን ላይ መዳም ቤት challenge ያላየች ሴት ናት። በ3 ሳምንቷ ከኢትዮጵያ መታ በወሯ በ2 ወር አመት ሳይሆናት አፈንግጣ ከመዳም ቤት የወጣች፣ ቤተሰብ መርዳት፣ ወንድም ማስተማር፣ የቤተሰብን ብዙ ጫንቃ ያልተሸከመች፣ ምንም አይነት ችግር ያልበገራት ቁጭ ብላ የወንድ ኪስ ትሞላለች። ቁጭ ብላ የእሱን ክራይ እየከፈለች እጃዛ ቤት ትከራያለች፣ ታከራያለች። እዛው ይሸካሸካሉ፣ እዛው ይግማማሉ፣ እዛው ይኖራሉ። ለ9፣ ለ10፣ ለአስራ ምናምን ተግማምተው። መዳም ቤት ብዙ challenge ያየች፣ በቤተሰቧ፣ በጓደኛ፣ በፍቅረኛ፣ በልጆች፣ በብዙ ነገር የተጎሳቆለች ሴት ወታ ወንድ አትቀልብም እኮ። ወንድ ያለ እኔ አሁን ለምሳሌ ወንድ ያለበት እኔ ወንድ ባለፈበት አላለፍኩም ይሄን ሁሉ አመት። ለምን አይበግረኝም? ወንድ አወራኝ አላወራኝ ደወል፣ እንደውም ይዘጉኛል። ሲደውሉልኝ ምን አባ ፈለግ ወደ ገደለው ቀጥታ ወደ መጣበት ካልገባ ይዘጋበት። Guest ኤ ላይ ቁጭ ብሎ አይነፋደድብኝም። እኔ ቲክቶክ ላይ እዚህ በውስጥ መጥቶ አይነፋደድብኝም የስራ ጉዳይ ካልሆነ በስተቀር። ቆራጥ ሴት ነው የምትሆኑት። በጣም ጀግና ሴት ነው የምትሆኑት። የምሬ ነው የምላችሁ። መፈተንን፣ መገፋትን፣ የሆነ እንደ ሞኝ መቆጠርን፣ አላዋቂ መባላችሁን አትጥሉ። የሆነ ጀግና ጎናችሁን ሊያወጣ ነው እንደዚህ ሰው የሚያደርጋችሁ። ሰው ይነካካችሁ ይነካካችሁና ከዛ በኋላ በቃ የማትበገሩ አይነት ሰው ሆናችሁ ሲያገኛችሁ ደግሞ መልሶ ይደነግጣል። አሁን ነካክቶኝ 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 ራሴን ቀየርኩኝ። ይገርማችኋል። እኔ በዙሪያ በዘመዱ እንኳን ራሴን የቀየርኩ ሰው ነኝ። በትርኪ ምርኪ ወንድ ከ20 ምናምን ዓመት በኋላ ባገኘሁት ወንድ ጭራሽ እንኳን ልጎሳቆሉ እንኳን ለእሱ ተጨንቄ እሱን መቀለብ፣ እሱን ገና ለገና አልበላም፣ ስራ አልያዘም፣ የኪስ የለውም ብዬ አብሬው ልጨነቅ አይደለም። ዘመድ አዝማድ ታሟል ከተባለ ሻሃዳ አስይዙት፣ ከፈጣሪው ጋር ቶሎ እንዲገናኝ ነው የምላችሁ። አልችልም፣ እኔ ጭንቅ አልችልም። እና እላችኋለሁ ውዶችዬ፣ ውጭ ስትወጡ ራስ ወዳድ ትሆናላችሁ። ራስ ወዳድ መሆን ደግሞ ቅድሚያ ለራስ መስጠት ነው፣ መጥፎ ነገር አይደለም። ግን እንደዚህ አፈንግጣችሁ ከመዳም ቤት አትውጡ። ወረቀታችሁን አስተካክላችሁ፣ ነገራቶችን አመቻችታችሁ፣ ከራሳችሁ ጋር ተማክራችሁ፣ አይምሯችሁና ልባችሁን አንድ አድርጋችሁ ውጡ። የእህትነት ምክሬ ነው። እንደመጣችሁ በሳምንታችሁ በወራችሁ የምትወጡት ቁጭ ብላችሁ ወንዶቹን ቀልቡ። Challenge ምን እንደሆነ አታውቁም። ቤተሰብ መርዳት፣ ከቤተሰብ ምርቃት ማግኘት፣ በቤተሰብ መፈተን፣ በወንድም በእህት ለብር ተብሎ መወደድ ምን እንደሆነ አታውቁም። መቼም ከወንድ እጅ አትወጡም። ወንድ ጭፍልቅ አድርጎ ማሙሽዬ ነፍሴ እቃቃ ያጫውትብሻል። ከዛ ውጭ በ challenge ያለፈች ብዙ ዓመት መዳም ቤት የሰራች ሴት ብትወጣ ራሱ ወንድ አታሳድም። ስራዋን ነው የምታሳደው። ስራዋን ፈልጋ ነው ቁጭ ብላ ራሷን ለራሷ የምትኖረው፣ ራሷን በራሷ የምታስተዳድረው። አላኩል ያህል ከዚህ ንግግር የሆነ የተወሰነ ነገር እንደምትወስዱ ተስፋ አደርጋለሁኝ። እንደምትማሩ ወይ ደግሞ ጠቃሚ ምክር እንደምትወስዱ ተስፋ አደርጋለሁ።
ምችት ድልት ይበላችሁ። Record አበዛውባችሁ ውዶችዬ። በሌላ ቪዲዮ ደግሞ ኢንሻአላህ እንገናኛለን። ከኔ የተሻለ ሀሳብ ያላችሁ ደግሞ comment ላይ ደቅ ደቅ አድርጉ፣ መጻፍ እንዳይሰለቻችሁ እንግዲህ።